አሁን ለጳውሎስ ተገለጠ። ለኤፌሶኖችስ ጸሎት ያስፈልጋል። የመገለጥ መንፈስ ያስፈልጋል። ልዩ ችሎታ፣ ልዩ እውቀት፣ የሥጋና የደም ጥረት አይደለም። የመገለጥ መንፈስ ሲመጣ ያኔ ተሰውሮ የነበረው ነገር በሙሉ ቦግ ብሎ ይገለጣል። እግዚአብሔር ለዚህ ጠርቶናል። ዛሬ ይሄ ጸሎት ለእኛም የተጸለየ ጸሎት ነው። ወገኖች፣ እርስ በርሳችንም አንዳችን ለሌላችን ልንጸልይ ይገባል። አንዳንድ ጊዜ ወደ እግዚአብሔር ልብና ምክር ያልደረሱ፣ የእግዚአብሔር የዘላለም ዕቅድ ያልገባቸውን ሰዎች ስናስብ ምንድን ነው የምናደርገው? እነሱ ገና እዚህ ያልደረሱም ተዋቸው ብለን ልንንቃቸው እንችላለን። በሌሎች ላይ ልንፈርድ እንችላለን። በሌሎች ላይ ሌላ ሐሳብ ልናመጣ እንችላለን። ዛሬ ግን የምንማረው እዚህ ስፍራ ላይ የጥበብና የመገለጥ መንፈስ እንዲሰጣቸው ልንጸልይላቸው ይገባል። እሺ፣ የዚህ ውጤት ምን ይሆናል? የዚህ ውጤት ደግሞ በቀጣዩ ጸሎት ላይ ተገልጧል። ምንድነው የሚለው? ቁጥር 19 ላይ ይህም የልባችሁ ዓይኖች ሲበሩ የመጥራቱ ተስፋ ምን እንዲሆን፣ በቅዱሳንም ዘንድ ያለው የርስት ክብር ባለጠግነት ምን እንዲሆን፣ ለምናምንም ከሁሉ የሚበልጥ የኃይሉ ታላቅነት ምን እንዲሆን ታውቁ ዘንድ ነው ይላል። ስለዚህ መጀመሪያ የዚህ ጸሎት ምላሽ ምንድነው የሚሆነው? የልባቸው ዓይኖች እንዲበሩ ያደርጋል። ይሄ እንዴት ደስ የሚል ነው! የአእምሯቸው እንዲከፈት ያደርጋል አይደለም የሚለው። ምንድነው የሚለው? የልብ ዓይኖች ከታች ነው የሚጀምረው፣ ከውስጥ ከጥልቀት ነው የሚጀምረው። እንዴት የሚገርም ነገር ነው! የሚገለጠው እኮ የእግዚአብሔር ጥልቅ ነገር ነው አይደል? ስለዚህ ምን ይፈልጋል? የተከፈተ ልብ ይፈልጋል። እና ይሄ ውስጣዊ ስለ ልብ ስናወራ ልብ የፍቅር ማዕከል ነው እና የሆነ ጥናታዊ ስራን አይደለም እዚህ ጋር የቤት ስራ አድርጎ የሚሰጠው። ምንድነው? ምርመራንም አይደለም የሚሰጠን እዚህ ስፍራ ላይ ልብ እንዲከፈት ነው። ከጌታ ከኢየሱስ ክርስቶስ ጋር ያላቸው ሕያው ግንኙነት ከልብ እንዲሆን፣ ከፍቅር እንዲሆን ነው። ከእግዚአብሔር ጋር ያላቸው ግንኙነት በፍቅር ላይ የተመሰረተ እንዲሆን ነው። ስለዚህ አሁን ምንም አይነት እውቀቶች ከመምጣታቸው በፊት መጀመሪያ የልብ ዓይን ይከፈታል። መንፈሳዊ ነገሮችን ማየት የሚያስችል ከውስጥ የሆነ ከፍቅር የሆነ ግንኙነት እንዲኖር ያስፈልጋል። በተለይ በማርያም መግደላዊት ላይ ይሄን ልናየው እንችላለን። ማርያም የሆነ ልዩ ስልጠና የወሰደች ልዩ ችሎታ ያላት ሰው አይደለችም። ነገር ግን አንድ ነገር አላት፣ ልቧ ተከፍቷል። ጌታን ወዳዋለች። ስለዚህ ምንም ለማድረግ አይደለም፣ እዛ ስፍራ ላይ ጌታን ፈልጋ ተገኘች በማለዳ ከሁሉም በፊት። ሌሎቹ ደርሰው ወደ ቤታቸው ተመለሱ፣ እነ ጴጥሮስና ዮሐንስ። እሷ ግን ያለ ኢየሱስ ቤት አልነበራትምና እዛው ቆመች። ከዚያ በኋላ ኢየሱስ ተገለጠላት። በጣም የሚገርም ነው። ሄደሽ ለወንድሞቼ ንገሪያቸው ብሎ እሷ ላካት። ምን አይነት ነገር ተገለጠ? እኛ በሰማይ ያለንን ስፍራ ለእሷ ገለጠ። ወደ አባቴ ወደ አባታችሁ፣ ወደ አምላኬ ወደ አምላካችሁ አርጋለሁ በያቸው አለ። ስለዚህ በትክክለኛ የልብ መከፈት ውስጥ ያሉ ሰዎች፣ የልባቸው አይነት የተከፈተላቸው ሰዎች፣ ብዙ እውቀት ባይኖራቸውም ልባቸው ግን የተከፈተላቸው ለጌታ የሚሆን ልብ ያላቸው ሰዎች የሚፈለገው መገለጥ ይመጣላቸዋል። የሚፈለገው ታላቅ ምስጢር ይገለጥላቸዋል። ስለዚህ የልባቸው ዓይኖች ሲበሩ አለ፣ በቅድሚያ ዓይናቸው እንዲበራ ነው የተፈለገው። ውስጣዊ ዓይናቸው፣ ይሄ ዓይናችንማ ሊያነብ ይችላል። በዚህ ዓይናችን ብዙ ምርምር ልንሰራ እንችላለን። ግን እዚህ ስፍራ ላይ የተፈለገው የውስጥ ዓይን ነው። ሲበሩ ምን አለ? ሶስት ነገሮች እንዲያውቁ እንዲሰጣችሁ ሳይሆን እንድታውቁ ጸልያለሁ ነው የሚለው። የመጀመሪያው የመጥራቱ ተስፋ ምን እንዲሆን አለ። የመጥራቱ ተስፋ ምንድን ነው? የመጥራቱ ተስፋ እዚሁ ከቁጥር 3 እስከ 6 የተገለጠው ነው። መጀመሪያ በፊቱ ቅዱሳንና ነውር የሌለን እንሆን ዘንድ። ይሄ የመጥራቱ ተስፋ ነው። ይሄ እግዚአብሔር ማንነቱ የሚጠይቀው ነገር ነው። እሱ ቅዱስ ስለሆነ በፊቱ ያሉት ቅዱሳን መሆን አለባቸው። ስለዚህ እነሱን ቅዱሳን ብቻ ሳይሆን ነውር የሌለባቸው ደግሞም በፍቅር የሆኑ ከሱ ባህሪ ጋር የሚጣጣሙ እንዲሆን ፈቅዷል። በክርስቶስ እዚህ ስፍራ ላይ ጠራቸው። ከዚህ በላይ ደግሞ ልጆች እንዲሆኑ ጠርቷቸዋል። ወራሾች እንዲሆኑ ጠርቷቸዋል። ስለዚህ የመጥራቱ ተስፋ ይሄ ነው። እኛን ከጠራን በኋላ የት ነው የሚያደርሰን? አንደኛ ቅዱሳን እንድንሆን፣ ሁለተኛ ወራሾች ልጆች እንድንሆን ያደርገናል። ሌላስ የርስት ክብር ባለጠግነት ተገልጿል። ሁለተኛው ጸሎት ምንድነው የሚለው? በቅዱሳን ዘንድ ያለው የርስት ክብር ባለጠግነት ምን እንዲሆን እንድታውቁ ይላል። ይሄን ደግሞ የምታገኙት በተለይ ከቁጥር 10 ጀምሮ እስከ 14 ባለው ክፍል ስለ ርስት ተነግሯል። ርስቱ የማን ነው? እንደው ከላይ ስንጀምር መጥራት፣ የመጥራቱ ተስፋ ነው የሚለው። መጥራቱ ራሱ የእግዚአብሔር ነው አይደል? መጥራቱ ብቻ ሳይሆን በሁለተኛው ላይ የተገለጠው ርስቱም ደግሞ የእግዚአብሔር ነው። ነገር ግን ይህ የእግዚአብሔር ርስት በቅዱሳን ዘንድ ባለበት ገጽታ ነው አሁን እዚህ ላይ የቀረበልን። በቅዱሳን ዘንድ ያለው የርስቱ ክብር ባለጠግነት። እግዚአብሔር በጣም የሚገርም ነው። በእኛ ዘንድ የራሱ የሆነውን ነገር ማየት ይፈልጋል። ሰውም የተፈጠረበት እኮ ዓላማ ይሄ ነው። በመልኩ እንደ ምሳሌውም የተፈጠረው ለዚሁ ነው፣ የእግዚአብሔር የሆነውን ነገር እንዲወርስ ማለት ነው። ስለዚህ ርስቱ በራሱ ዘንድ ብቻ ቢቀር እግዚአብሔር አይከብርም። ስለዚህ በእኛ ዘንድ በሚሆንበት ጊዜ የዛ ርስት ባለጠግነት ይታያል። እኛ ምንም የሌለን፣ በኃጢአት ባዶ የሆንን፣ ምንም ነገር የሌለን ሰዎች የእግዚአብሔርን ርስት ሁሉ ስንወርስ እንዴት ባለጠጎች ነን! ባለጠግነት በፊት እግዚአብሔር የጸጋውን ባለጠግነት በእኛ ላይ አኖረ። አሁን ደግሞ የክብሩን ባለጠግነት አበዛልን። እንዴት ደስ የሚል ነው! ርስቱን በመውረስ የሚገለጥ ክብር ነው። ይሄ ክብር በተለያየ መንገድ ሊታይ ይችላል። ሽልማት በመስጠት ሊገለጥ ይችላል። ነገር ግን በሰማይና በምድር ያለውን ኢየሱስ ሲጠቀልል ያንን ሁሉ ርስት ስንወርስ እጅግ የበዛ ክብር በእኛ ላይ ይታያል። ያንን የርስቱን ክብር ባለጠግነት ታውቁ ዘንድ እጸልያለሁ እያለ ነው። እግዚአብሔር የተመሰገነ ይሁን። የመጥራቱ ተስፋ በፊቱ ነው፣ በእግዚአብሔር ፊት ቅዱሳንና ነውር የሌለባቸው። ስለዚህ ወደ ሰማይ ይወስደናል። የርስት ክብር ባለጠግነት ደግሞ ከሰማይ ወርደን ከኢየሱስ ጋር የምንወርሰው ነው፣ ወደ ምድር ያመጣናል። ስለዚህ በሰማይም በምድርም ያለውን ነገር እግዚአብሔር በልቡ ያቀደውን ነገር በሙሉ እንድታውቁ እጸልያለሁ አለ። የሁላችንም ጸሎት ሊሆን ይገባል ማለት ነው። እግዚአብሔር ይመስገን። ሌላስ ወደዚህ የመጥራታችን ተስፋና የመጥራቱ ተስፋና የርስቱ ክብር ባለጠግነት ደግሞ እኛን ያደረሰን አንድ ነገር አለ። ምንድነው እሱ? የእግዚአብሔር የኃይሉ ታላቅነት ነው። ሶስተኛው በጣም ደስ የሚል ነገር ነው። ኃይል በምንልበት ጊዜ ሁለት ተቃራኒ ነገሮች ሲታገሉ የሚያሸንፈውን አካል የሚገልጽ ነው አይደል? የእኛ ጠላቶች እነማን ናቸው? በቅርብ ያለው በእኛ ውስጣችን ያለው ስጋ፣ በቅርብ ርቀት ያለው ዓለም፣ በዛ ደግሞ ሩቅ ያለው በእኛ ላይ የሚነሳው ሰይጣን። አሁን እኛን ለዚህ የመጠራታችን ተስፋ የመጥራቱ ተስፋ የሚያበቃን እንደዚሁም ለርስቱ ክብር ባለጠግነት የሚያበቃን የእኛ ጥረት ሳይሆን ምንድነው? የኃይሉ ታላቅነት ነው። ስለዚህ ምን አለ ሐዋርያ ዮሐንስ ሲገልጽ በእናንተ ያለው በዓለም ካለው ይበልጣል አለ። እግዚአብሔር ይመስገን። ስለዚህ የእግዚአብሔር ኃይል በእኛ ላይ በታላቅነት ይሰራል። ይሄ ኃይል እንዴት ነው የተገለጠው ነው ጥያቄው።
ኢየሱስ ክርስቶስን ከሙታን በማስነሳት የተገለጠ ኃይል ነው። ሰይጣን ዋነኛ መሳሪያው ምንድን ነው? የሞት ፍርሃት ነው። በሞት ላይ ስልጣን ነበረው። በሞት ሰዎችን ያስፈራራ ነበር። ነገር ግን ኢየሱስ ከሙታን ሲነሳ ሞት ድል በመነሳት ተዋጠ። ሞት ሆይ መውጊያ የት አለ? ሲኦል ሆይ ድል መንሳት የት አለ? ተባለ። የሞት መውጊያ ተሰበረ። የእግዚአብሔር የኃይሉ ታላቅነት በክርስቶስ ኢየሱስ ትንሣኤ ተገለጠ። በትንሣኤው ብቻ አይደለም። ታዲያስ ኢየሱስን ከዚህ ከመቃብር ካወጣው በኋላ እንደገና ያ ኃይል ወደ ሰማይ ወሰደው። ሦስቱን ሰማያት አለፈ። ካለፈ በኋላ ያን ኢየሱስን በቀኙ በሰማያዊ ስፍራ በቀኙ አስቀመጠው። ይሄም የእግዚአብሔር የብርታቱ ጉልበት ሆነ። እዚሁ ስፍራ ላይ እንደተገለጠው ክርስቶስን ከሙታን ሲያስነሳው ከአለቅነትና ከስልጣንም ከኃይልም ከጌትነትም ሁሉ በላይና በዚህ ዓለም ብቻ ሳይሆን ሊመጣ ባለው ዓለም ደግሞ ከሚጠራው ስም ሁሉ በላይ በሰማያዊ ስፍራ በቀኙ ሲያስቀምጠው አለ። ኢየሱስን እስከ ቀኙ ድረስ ሲያስቀምጠው የብርታቱን ጉልበት አሳይቷል። አለቅነት፣ ስልጣናት እነዚህ የሚባሉት በአጠቃላይ በኤፌሶን መልእክት ተገልጠዋል። ለምሳሌ ምዕራፍ 2 ውስጥ ምንድን ነው የሚለው? በአየር ላይ ስልጣን ያለው አለቃ ተገልጧል። እንዲሁም ደግሞ በምዕራፍ 6 ላይም መጋደላችን ከስጋና ከደም ጋር አይደለም፣ ከአለቆችና ከስልጣናት በሰማያዊ ስፍራ ካለ ከክፋት መንፈሳዊ ሰራዊት ጋር ነው ተብሏል። ስለዚህ አለቆች፣ ስልጣናት ሰይጣናት እንደሆኑ ከዚህ እንረዳለን። ነገር ግን እነሱን የሚወክሉ በምድር ላይ ሐሳባቸውን የሚያስፈጽሙ የተለያዩ ሰዎችም ቢሆኑ የተለያዩ ኃይላትና ስልጣናት አሏቸው በምድር ላይ። ስለዚህ ኢየሱስን በምድር ካለው በስጋ ካለው ዓለም ራሱ ከሚጠራ ስም ሁሉ በላይ ከፍ አድርጎታል። ነገስታት ናቸው። ኢየሱስ የነገስታት ንጉሥ ነው። ጌቶች ናቸው። ኢየሱስ የጌቶች ጌታ ነው። አዎ በምድር ላይ ብዙ ስሞች ተጠርተዋል። ከድሮ ጀምሮ ንጉሠ ነገሥት ሊባል ይችላል። ጌቶች ሊባሉ ይችላሉ። ሰዎች ሻለቆች ሊባሉ ይችላሉ። መቶ አለቆች ሊባሉ ይችላሉ። ዛሬ ዛሬ ፕሬዝዳንቶች ሊባሉ ይችላሉ። እንደዚሁም ጠቅላይ ሚኒስትሮች ሊሆኑ ይችላሉ። ብዙ ስሞች ተጠርተዋል። ይሄም ብቻ አይደለም፣ የተለያዩ ስሞችና ማዕረጎች ሌላ ሳይቀር በሃይማኖተኛው ዓለም ብዙ መሪዎች የሚጠሩባቸው ስሞች አሉ። አንዳንዱ የተፈራ ሊባል ይችላል። አንዳንዱ ራስ ርዕሰ ርዑሳን ሊባል ይችላል። ሌላው የሆነ ከፍ ያለ ስም ሊሰጠው ይችላል። ነገር ግን እዚህ ስፍራ ላይ በዚህ ዓለም ብቻ ሳይሆን ሊመጣ ባለው ዓለም ደግሞ ከሚጠራው ስም ሁሉ በላይ ከፍ ያለ ጌታ አለን። እሱም ኢየሱስ ነው። ክብር ለጌታ ይሁን። የሁሉ ራስ እዚህ ስፍራ ላይ ቀርቦልናል። በራስነቱ ቀርቦልናል። ሁሉን ከእግሩ በታች አስገዛለት ይላል። የትኛውም አልገዛ ያለ ክፉ ኃይል፣ ዛሬ ኢየሱስን የሚቃወም ማንኛውም ኃይል ወደፊት ለእግዚአብሔር አብ ክብር ኢየሱስ ጌታ ነው የሚልበት ቀን ይመጣል። ጉልበት ሁሉ በኢየሱስ ስም የሚንበረከክበት ጊዜ ይመጣል። ሁሉም ይገዛል። በሚመጣው ዓለም የሚጠሩ ስሞች፣ የአውሬውና የሐሰተኛው ነቢይ ስሞች እና አሰራሮች፣ ስልጣናቶቻቸው በሙሉ ይገዛሉ። በፈረሱ ላይ ካለው ከአፉ በሚወጣው ሰይፍ ይወገዳሉ። ይሄንን አርማጌዶን ሊመሰክር ይችላል። ይሄንን የወደፊቱ ዓለም ይመጣ ዘንድ ያለው ዓለም ይመሰክራል። ሁሉም የሰይጣን ኃይላት በሙሉ ከኢየሱስ እግር በታች ይወድቃሉ። እንደውም ተራሮችን ይለምናሉ፣ ዋሻዎችን ይለምናሉ። ከበጉ ቁጣ ሰውሩን ይላሉ። ያኔ ሁሉም ከእግሩ በታች ያስገዛል ኢየሱስ። ታዲያ ሁሉም ከእግሩ በታች ያስገዛለት ካለ በኋላ ከሁሉ በላይ ራስ እንዲሆን ለቤተ ክርስቲያን ሰጠው ይላል። ከኛ ጋር ያለውን ግንኙነት ስንመለከት ምንድነው? ራስ ነው የተባለው። ከሁሉ ለፍጥረት ሁሉ ነው።
በሰማይም በምድርም በቃ ለተፈጠረው ፍጥረት ሁሉ ኢየሱስ ራስ ነው፣ የበላይ ገዢ ነው። ነገር ግን የት ሆኖ ነው ራስ የሚሆነው ሲባል በቤተ ክርስቲያን ላይ ሆኖ፣ በእኛ ላይ ባለው ራስነት እኛን ብቻ ሳይሆን ፍጥረትን በሙሉ ይገዛል ኢየሱስ። ይህንን ልናውቅ ይገባል። የእኛ ጌታ የፍጥረት ሁሉ ራስ ነው። ነገር ግን በጣም የሚገርመው የት ቦታ ነው ያለው ሲባል ግን እኛ ላይ ነው። እኛ የእሱ አካል ነን። እዚህ ስፍራ ላይ እሱ ከቤተ ክርስቲያን ጋር ያለው ግንኙነት ራስ ሲባል፣ እሷስ ከእሱ ጋር ያላት ግንኙነት፣ ቤተ ክርስቲያን ከኢየሱስ ጋር ያላት ግንኙነት ደግሞ ቁጥር 23 ላይ እርሷም አለና አካሉና ሁሉን በሁሉ የሚሞላ የእርሱ ሙላቱ ናት አለ። እስኪ አስቡት። እንኳን በሰውን ማለት እንኳን በአምላክነቱ በሰውነቱም ቢሆን ዓለም በሙሉ ፍጥረት በሙሉ የሱ ቢሆን እና ብቻውን የሁሉ ጌታ የሁሉ ራስ ቢሆን ምን ይሰማዋል ኢየሱስ? በእርግጥ የሆነ ብቸኝነት እንደሚሰማው እናስባለን። ለነገሩ ሲፈጥረው ራሱ የሱ ነው። ዓለም በሙሉ የሱ ነው። እሱ እኮ የሁሉ ፈጣሪ ነው። ፍጥረት በሙሉ የሱ ነው። አሁን ደግሞ ሰው ሆኖ ያንኑ የፈጠረውን ፍጥረት በሰውነት ክብር ወረሰው። ሁሉ የሱ ሆነ እና ብቻውን ቢወርሰው ምን ይሰማዋል? የሆነ ጉድለት ጉድለት ተሰማው ብቻውን ሲሆን። ስለዚህ ምንድነው? ሙላት ፈለገ። ምን ማለት እኮ ነው? አንድ ሰው ያለ አካል ራስ ብቻውን ምንድን ነው ትርጉም አለው? ምንም እንኳን ብቻውን የሁሉ ባለቤት ቢሆንም ያለኛ ግን እንደ ጎደለ ነው የተሰማው። ስለዚህ የአካል ሙላት ፈለገ። ብቻውን መውረስ አይደለም የፈለገው፣ ብቻውን መግዛት አይደለም የፈለገው፣ ከኛ ጋር ቤተ ክርስቲያን የበዓለ አምሳለት ከእርሱ ጋር ስትገጥም እስከ ዛሬ ድረስ እያንዳንዱ አማኝ ወደ አካል ውስጥ ሲገባ ምን እየሆነ ነው? የአካል ሙላት እየተሰራ ነው። ለምን ሲባል ለመውረስ፣ ይመጣ ዘንድ ያለውን ዓለም ለመውረስ። ኢየሱስ ብቻውን መውረስ ስላልፈለገ፣ እሱ እኮ ሁሉ በሁሉ ነው። ልክ ነው። በሁሉ ስፍራ ይገኛል፣ ሁሉን ይወርሳል። ነገር ግን እኛ ከሌለን፣ ቤተ ክርስቲያን ከሌለች የእሱ የአካል ሙላት ሊታይ አይችልምና እኛ መገጠም አለብን። እርሷም ሁሉን በሁሉ የሚሞላ የእርሱ ሙላቱ ናት። ማለት በየስፍራው መሙላት የሚፈልገው፣ ሁሉን መውረስ የሚፈልገው በእኛ በኩል ነው፣ ከእኛ ጋር ነው ማለት ነው። ያኔ እግዚአብሔር ክርስቶስን ሲያየው በሰውነቱ ማለት ነው ሙሉ ማንነት፣ ልክ ሚስት ከባሏ ጋር ወይም ባል ከሚስቱ ጋር ሲታይ ሙሉ እንደሚሆን፣ ያለ ሚስቱ ሲታይ የሆነ ጉድለት እንዳለው እንደሚታይ፣ ወይም ያኔ አዳምን ሲፈጥረው ብቻውን ይሆን ዘንድ መልካም አይደለም እንዳለው ማለት እኮ ነው። ይሄ ደግሞ ከዛ የበለጠ ነው። የኤፌሶኑ እንደ ባልና እንደ ሚስት አይደለም የቀረበልን፣ እንደ ራስና እንደ አካል ነው። ቤተ ክርስቲያን ከሌለች እግዚአብሔር የሚያየው ራስ ብቻ ነው። ራስ ብቻውን ደግሞ ሙሉ አይደለም። ስለዚህ ሙሉ ነገር ማየት ፈለገ። እኛን አካል አድርጎ ገጠመን። ከዛም አንድ ሰው ይወርሳል ማለት ነው። አንድ ሰው በእንግሊዘኛ ዘ ክርስቶስ የሚባለው ማለት ነው። ክርስቶስ ሲባል እሱነቱን ነው። ከኛ ጋር በሚሆንበት ጊዜ ደግሞ ያ አንደኛ ቆሮንቶስ 12 ላይ የተገለጠው ክርስቶስ ከነ አካሉ ማለት ነው። ኢየሱስ ከነ አካሉ ራሱ ክርስቶስ ይባላል። አንድ አዲስ ሰው ነው። ይህ ሰው ይወርሳል። ይህ ሰው መሟላት አለበት፣ የእግዚአብሔርን ሙላት ይገልጥ ዘንድ፣ ሁሉን ይወርስ ዘንድ ማለት ነው። እንዴት እድለኞች ነን! ክብር ለጌታ ይሁን። የክርስቶስ ሙላት ሆነን የተጠራን፣ እግዚአብሔር በክርስቶስ በኩል ሁሉን የሚወርስብን፣ ርስቱን ሁሉ በእኛ ዘንድ በማሳየት የርስት ክብርን ባለጠግነቱን የሚገልጥብን እንዴት የተወደድን ሕዝቦች ነን! በእግዚአብሔር ልብ ከዘላለም ጀምሮ ያለን የተመከርን የእግዚአብሔር የዘላለም ዕቅዱ መፈጸሚያዎች እንዴት የተባረኩ ሕዝቦች ነን!
ቃሉ የሚሰጠን ይህ ነው። ከዚህ ያነሰ ስፍራ የለንም። ክብር ለጌታ ይሁን። በዚህ ክብራችን ተጽናኑ፣ ደስ ይበላችሁ፣ አመስግኑ፣ ክብር ይሰማችሁ። የእግዚአብሔር ጸጋና ሰላም ይብዛላችሁ።